ቅድም የሆነ ምግብ ቤት ቁጭ ብዬ ከፊቴ በተንጣለለው ቲቪ ማራቶን ስመለከት ከጎኔ የተቀመጠ ተመጋቢ ያጉተመትማል።
ይረባሉ ብለህ ነው
አለኝ። የአቅማቸውን እየሞከሩ ነው አልኩት።
ለሜሳ የተባለው ባለፈው መሰናክል ላይ ወድቆ ሆስፒታል መግባቱን ሰምተሃል መቼም።
የወደቀው እኮ ወዶ አይደለም፣ አደናቅፎት ነው። በነገራችን ላይ ስሙ ለሜሳ ሳይሆን ለሜቻ ነው አልኩት።
ከተሸነፈ በኋላ እንኳን ስሙን ዜግነቱንና ጾታውን አሳስቼ ብጠራው መብቴ ነው
አለ ሰውየው። አስከትሎ እንዲህ አለ።
እንደነገርኩህ መውደቁ አይደለም ችግሩ፣ እንዴት በሆሳንሳ ሆስፒታል ይገባል? መሰናክል ቢያደናቅፈው መሰናክሉን እንክትክት አድርጎ እንክትካቹን ከእግሩ ላይ እንደ አቧራ አራግፎ መሮጥ ነበረበት። የእኛ አትሌቶች ፍጥነት እንጂ ጉልበት የላቸውም። ጡንቻማ ላመል አታገኝባቸውም። የጃማይካ የአጭር ርቀት ሯጮችን ተመልከት። እግራቸው የአንጋፋ ዝግባ ግንድ ነው የሚያክለው። ደረታቸው ከደራርቱ ቱሉ አደባባይ ይሰፋል። የክንዳቸውን ፈርጣማነት ስትመለከት በትርፍ ጊዜያቸው ቦክስና ነጻ ትግል እንደሚወዳደሩ ትገምታለህ። በሲኖ ትራክ ብትገጫቸው ራሱ አይወድቁም። ቢወድቁ እንኳ የወደቁበት መሬት ይጠረመሳል።
አልሁና ወደ ማራቶኑ ማፍጠጤን ቀጠሉ። ሰውየው ቀጥሏል።
የእኛ አትሌቶች ገንቢ ምግብ መመገብ አለባቸው። ሩጫ በድርቆሽ ፍርፍርና በበሶ የሚዘለቅ አይደለም። ፍሪምባና ሻኛ እየበሉ ክብደት ማንሳት አለባቸው። ይልቁንም ውድድሩ ቢያንስ 2 ወር ሲቀረው ከወሲብ መታቀብ አለባቸው። ከሚስታቸው ጋር ከተኙ እንኳ ከአንድ ዙር በላይ እንዳይሄዱ ክትትል ሊደረግባቸው ይገባል።
ታምራት ቶላ አንደኛ ሲወጣ የምግብ ቤቱ ተስተናጋጆችና አስተናጋጆች ቆመን ማጨብጨብ ጀመርን። ሰውየው ከተቀመጠበት ሆኖ መዳፎቹን በዝግታ ማማታት ጀመረ። ተነስታ አታጨበጭብም ስለው፣
ይቅርታ ዲስክ ላይ ችግር ስላለ መቀመጡን እመርጣለሁ።
የማራቶን አሰልጣኝነት ቀላል የሚመስላችሁ ሰዎች ግን ክፉኛ ተሳስታችኋል። የማራቶን አሰልጣኝ ከሆንህ ሲነጋጋ ትነሳለህ። አትሌቶች እንጦጦ መግቢያው ላይ ተከማችተው ይጠብቁሃል። ከዛ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምረዋለህ። እነሱ መሮጥ ሲጀምሩ ቀለል ባለች ፎርድ ትራክ መኪና ቀስ እያልህ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርህ ታሯሩጣቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራህን መዘዝ አድርገህ በጋቢና መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትዠልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል ገና መሮጥ ከመጀመርህ እኮ አንድ ሰዓት አልሞላም። ምን አባህ እግርህ እንደ ተሳቢ መኪና ትጎትታለህ? ከዚህ በላይ ከዘገየህ የጫንኩትን የጀርመን ሼፓርድ ውሻ ነው ፈትቼ የምለቅብህ ብለህ ታስቦከዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት ሀገር ድንበር አይሰብርም። ለማንኛውም ሽልማት አይናቅም። ባይሆን ወደ ዶላር ተርጉሙና አስቀምጡልኝ ማለት ይቻላል። አበበ ቢቂላ በቸርኬ ነድቶ ወይም በባዶ እግሩ ሮጦ የግልገል ፈረስ ጉልበት ያላት ቮልስዋገን ከአፄ ኃይለ ሥላሴ ሲሸለም እንኳ አልደበረውም።
ጃንሆይ ለእኔ ቮልስ እንደሸለሙኝ የእርስዎም መጨረሻ በቮልስ ይሁን ብሎ አልተራገመም።
እደግመዋለሁ፣ ሽልማት አይናቅም። እኔ ይህን ዘመን ያህል በስነ ጽሑፍ ለእናት አገሬ ተሯሩጫለሁ። በየመድረኩ እየተጋበዝኩ የቀበሌ ባህር መዝገብ የሚያክል ሰርተፊኬት ከመሰብሰብ ውጭ ምን አገኘሁ? ኮሎኔል መንግስቱ እንዳሉት nothing። ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል። ታሜ በቅርቡ የራስህን የኮሪደር መሮጫ እንደምትገነባ ባለሙሉ ተስፋ ነኝ። በነገራችን ላይ በባህላችን ከወርቅ በላይ የተከበረው ማዕድን ብር ነው። ገንዘባችንን ብር ብለን የጠራነው ለዚህ ነው። በሰርግ ወቅት ወርቅ አምባር ሰበረሎ ተብሎ ሳይሆን ብር አምባር ሰበረሎ ተብሎ እንደሚዘፈን አንርሳ። ትልቅ ዋጋ ካላቸው ነገሮች ውስጥ ብር የሚል ቃል አይጠፋም። ለምሳሌ ክብር፣ ደብር፣ ነብር ወዘተረፈ። እንዲህ ብዬ በመጽናናት እሁዴን ቅዳሜ ላድርገው። ትላንትና ከቀበና ወደ መገናኛ ፈጠን ብዬ ስራመድ ነበር። እየተራመድሁ የሾላ መታጠፊያ ጋር ስደርስ የመናፈሻው አግዳሚ ወንበር ላይ ሁለት ቆነጃጅት ቁጭ ብለዋል። ወደ እኔ አቅጣጫ የሚያዩ መሰለኝ።
እስቲ ለማንኛውም ብዬ አለባበሴን በወግ በወጉ አደረኩት። የሱሬን ዚፕ ዘግቼ የሸሚዜን የደረት ቁልፎች ከፈትኩ። ሁለት ለምለም የደረት ጸጉሮች እንደ ንብ አንቴና ብቅ ብለው ግርማ ሞገስ ጨመሩልኝ። ከሺኮቹ ፊት ለፊት ደርሼ ወደ ተቀመጡበት ዞር እንደማለት ቃጣኝ። ከታች ሲያዳልጠኝ እግሬ ብድግ ሲል ይሰማኛል። መሬት አንሸራተተችኝ ከማለት በጠረባ መታችኝ ማለት ይቀለኛል። አየር ላይ ብዙ ደቂቃ ስለቆየሁ በጀርባዬ ልውደቅ ወይስ በጎኔ ልውደቅ ብሎ ለመወሰን ሁሉ በቂ ጊዜ ነበረኝ። ከወደቅኩበት ለመነሳት ስቅመደመድ ቆነጃጅቱ ሆዳቸውን ይዘው ይስቃሉ። ሳቃቸው እንደ soundtrack አጅቦኝ ተነሳሁ። የምር በጣም አዘንሁባቸው። ተሯሩጦ ማንሳት እሺ ይቅር፣ እኔን ይድፋኝ የሚለው ባህላችን የት ደረሰ? አዳራሽ ውስጥ ወግ ሳነብ ራሱ እንደዚህ አይነት ደመቅና ዘለግ ያለ ሳቅ አጋጥሞኝ አያውቅም። በእልህ ተነሳሁ። የጉልበቴ ሎሚ ወደ ቁርጭምጭሚቴ የተንሸራተተ ይመስለኛል። ማንከሴን ላለማስባነን ትንሽ style ጨምሬበት ጉዞዬን ቀጸልሁ። ለተጎዳ የምናዝንና አጥቂን የምንቃወም ሕዝብ ነበርን እኮ። ያ ባህላችን የት ደረሰ ከቶ? ድሮ ቲያትር ስናይ የነበረው ሁኔታ ትዝ ይላችኋል? መድረኩ ላይ ኦቴሎና ዴዝዴሞና ይፋቀራሉ። ኢያጎ ፍቅረኛሞችን በቅናት ይበጠብጣቸዋል። በመጨረሻ ኦቴሎ ዴዝዴሞናን ሲጥ አድርጎ ይገላትና እሱም ሽጉጡን ይጠጣል። ቲያትሩ ሲያልቅ ተመልካቹ ኢያጎን መስሎ የተጫወተውን ተዋናይ ለመደብደብ ዱላ፣ ገጀራና ዲሽቃ በመያዝ የቲያትር ቤቱ በር ፊት ይሰበሰባል። ተዋናዩ ስጋት ተሰምቶት የቲያትሩ ቤት ዘበኞች አጅበው በኋላ በር እንዲያስወጡት ይማጸናል። ግን ዘበኞቹ ራሳቸው ስለተናደዱበት ከቲያትር ቤቱ ጀርባ ወስደው በቆመጥና በከስክስ አሩን ያስበሉታል። በመጨረሻ የብሔራዊ ቲያትር አመራሮች ከሩሲያ ኤምባሲ ጋር በመተባበር ለጥቂት ቀን ከአገር ዞር ብሎ እንዲቆይ ያደርጉታል። አሁን ያ የለም። እንኳንስ በቲያትር በእውኑ ዓለም ለተጎጂ መቆርቆር እየቀረ ነው። በቀደም አንዱ በማጅራት መቺ ተደብድቦ ያበጠ ፊቱን ይዞ ቲክቶክ ላይ ቀረበ። ሲሆን ሲሆን የመታከሚያ ያዋጡልኛል፣ ያም ባይሆን እንኳ የውሻ ቁስል ያድርግልህ፣ እግዜር ይማርህ ብለው ያጽናኑኛል ብሎ አስቦ መሆን አለበት። አስተያየት መስጫውን ሳየው በማጽናኛ ሳይሆን mood በሚይዙ አስተያየቶች ተሞልቷል። አንዱ እንዲህ ብሏል። አባ ፊትህ እኮ የቫላንታይን ፊኛ መስሏል። ከውስጥ ወደ ውጭ ነው እንዴ የደበደቡህ? ይገርማል። የአገራችን ገበሬ የሚያርስበት በሬና ማረሻ ጥንታዊ ሰው ከ4000 ዓመት በፊት ይገለገልበት የነበረውን ነው። ይሁን እንጂ ቢቀናው ክላሽንኮቭ ይታጠቃል። ደሞ ገበሬውን ዘመናዊ ጠመንጃ እንጂ ዘመናዊ ማረሻ ለማስታጠቅ የሚያልም አክቲቪስት አይተን አናውቅም። ዘመናዊ የብሔር አክቲቪስት ጦርነት በናፈቀ ቁጥር የአባቶቹን ጀብድ ይዘክራል። በአባቶቹና በእሱ መካከል በሰፊው የሚያዛጋ የጊዜ ገደል እንደተዘረጋ አይገባውም። የድሮ ሰዎች ከማረስ ይልቅ መዋጋት ቢወዱ አይገርምም። ያን የጦርነት ወጪው ትንሽ ትርፉ ብዙ ነበር። ጥቂት የተደራጀ ጭፍራ ጥቂት ፈረስና ጦር ይዞ በሺ የሚቆጠር የቀንድ ከብት መማረክ ይቻል ነበር። ዛሬ አንድ መንደር አርሶ የሚያበላ ትራክተር በ14,000 ዶላር መግዛት ትችላለህ። አንድ መንደርን አፈር የሚያስበላ ታንክ ለመሸመት ከፈለክ ግን 9 ሚሊዮን ዶላር መክፈል ይጠበቅብሃል። እና በዚህ ዘመን ተዋግቼ አተርፋለሁ ብሎ ጉራውን የሚነፋ አዲስ የተመረተ ደደብ መሆን አለበት። ድሮ በሰላምም ሆነ በጦርነት ባጭሩ መቀጨት የአባት የእናትህ ዕዳ ነበር። በጦርነትም ሆነ በሰላም ጊዜ ከሞት ጋር ያለህ ርቀት ተቀራራቢ ነው። ይህን የሚያውቁት ቀዳማዊ ኃይለ ሥላሴ በማይጨው ዋዜማ የክተት አዋጃቸው ቤትህ ቁጭ ብለህ በሳልና በጉንፋን ከመሞት ጠላትን መክተህ ብትሞት ክብር ነው ብለው ዜጋውን ጀንጅነውታል። ልክ ነው።
በህዳር በሽታ ከመሞት በጦርነት መሞት ስምና ምርኮ ሊያስገኝ ይችላል። ዛሬ ሰላም ወጪ ቆጣቢ ነው። ሰላም ያለው ብዙ ሀብት፣ ብዙ ዕድል፣ ብዙ ተስፋና ብዙ ዕድሜ ይኖረዋል። ታዲያ ለሰላም ሲባል ወደረኞቻችንን ብንለማመጣቸው፣ ብናቆላምጣቸው፣ ብናወያያቸው እንዴት ነውር ይሆናል? ዛሬ መደራደር፣ መወያየት የሚያሳፍርበት፣ ውረድ እንውረድ የሚያስኮራበት ዘመን አይደለም። ዛሬም እንደ ጥንቱ በርስት ወይም በማንነት ሰበብ የሚደረግ ጦርነት የሚጎዳው ዜጎችን እንጂ ጌቶችን አይደለም። ከእምባቦ፣ ከሰገሌና ከባድመ ክሽፈት እንዳየነው አገሬው በጦርነት ያልፋል፣ አገር መሪው ግን ይተርፋል። በእምባቦ ጦርነት ንጉሥ ምኒልክና ንጉሥ ተክለ ሃይማኖት ገጥመው በብዙ ሺህ የሚቆጠር ባላገር የአሞራ ቀለብ ሆነ። ሁለቱ ኃያላን ግን ታርቀው ተፋቅረው ረዥም ዕድሜ ኖሩ። ሰገሌ ላይ የንጉሥ ሚካኤል ባላገርና የተፈሪ መኮንን ባላገር ተፈሳፈሰ። ደሙን ለሁለቱ መሳፍንት ክብር ሲል አፈሰሰ። ንጉሥ ሚካኤልም ሆነ ተፈሪ ግን ከጦርነቱ ማጠናቀቂያ በአንድ ድንኳን ውስጥ ተቀምጠው
አባቴ እንኳን አተረፎ፣ ልጄ እንኳን አተረፈህ
እየተባባሉ ተቃቀፉ። በባድመ ጦርነት ያ ሁሉ ወጣት ዓላማም ሆነ ኢላማም በሌለው ጦርነት ሜዳ ላይ ቀረ። የጦርነቱ ጠንሳሾች ለሙታን ተገቢውን መታሰቢያ ሳያደርጉ፣ ላደረጉት ይቅርታ ሳይጠይቁ በሕይወት ይርመሰመሳሉ። ነገም ከዚህ የተለየ አይሆንም እና እምቢ በል፣ አሻፈረ ይበል፣ በቀረርቶ አትወሰድ፣ በመፈክር አትሸወድ። ለሚያዋጉ እንጂ ለማይዋጉ ጦር አውርዶች እንኳን ሕይወትህን ትኩረትህን ለመስጠት አትሞክር። መኖር ቀላል አይደለም። የኢትዮጵያ ልጅ መሆን ደግሞ የምር ከባድ ነው። አገር ቤት የሚኖረው አብዛኛው ሰው ሥራ የለውም። ቁርስ ካገኘ ምሳን ሸውዶት ያልፋል። ቤት የለውም። ከሁሉ በላይ ሰላም የለውም። አገር ካሁን አሁን በላይ ላይ ፈረሰ እያለ በስጋት ይኖራል። አገሩ ውስጥ ያለው ሀብት ጥቂት ነው። ጥቂቱንም ሀያላን ይቀራመቱታል። በአገር ውስጥ ያለውን ሀብት በዶሮ ወጥ ብንመስለው መንግሥት ፈረሰኛውን ይበላል። ዋናው ሽፍታ መንግሥትን አስቦክቶ ቅልጥም ይደርሰዋል። ለሕዝቡ ክንፍ ይወረወርለታል። የእግዜሩ ወኪል ነኝ የሚለው ሰውዬ ደግሞ ሕዝቡ የደረሰውን ክንፍ ባርኬ ልመልስልህ በሚል ሰበብ ወስዶ ይበላበታል። ሕዝብ ሲያጉረመርም አይዞህ የሚራቡ ብፁዓን ናቸው ይጠግባሉና፣ በማያልፈው ዓለም ቅልጥምና ፈረሰኛ እየዘነበልህ ትኖራለህ ብሎ ያጽናነዋል። የሕዝቡ የኑሮ ድርሻ ዶሮ ማርባት ነው። ከዚያ የተረፈውን ዕድሜውን ቅልጥሙ የሚገባው ለሽፍታው ነው ወይስ ለመንግሥት የሚል አጀንዳ ፈጥሮ እየተከራከረ አልፎ አልፎ እየተደባደበ ኖሮ ይሞታል። ውጭ የሚኖረው የአገር ሰው ሥራ አለው። ንብረቱ በባንክ፣ ደህንነቱ በፖሊስ ይጠበቅለታል። ሕይወቱ ሥራ ነው፣ እረፍት የለውም። በስልኩ ደወል ተቀስቅሶ ለሥራ ይሰማራል። አውቶቡስ ውስጥ እየተኛ ፌርማታ አልፎ ይወርዳል። እየፈጋ ለወንድሙ ይልካል። ወንድምየው በተላከለት ገንዘብ ይጠብስበታል፣ ዲቃላ ይወልድበታል። ከዛ ዲያስፖራው ለወንድምየው ቢራ፣ ለልጅየው ደግሞ ወተት በመግዛት ይጠመዳል። ዓላማው ከዕለታት አንድ ቀን አገር ቤት ገብቶ የሆነ ቢዝነስ ከፍቶ የጦቢያን ፀሐይ እየሞቀ ጽድት ብሎ ለመኖር ነው። ከዚህ አንድ ቀን ገላውን ሲታጠብ ሳሙና ድጦት በአፍጢሙ ተደፍቶ ይገላገላል። ጽድት ብሎ መኖር ባይሳካለትም ጽድት ብሎ ይሞታል። አንዳንድ ሰዎች ከድህነት ስለመውጣት እንደ ቀላል ሲሰብኩ ይገርመኛል። ከድህነት መውጣት በጣም ከባድ ነው። የድህነት ቅርንጫፉና ስሩ ረዥምና ጥልፍልፍ ነው።
ሞ ሰፈር የሚባል የሴተኛ አዳሪዎች ሰፈር ነበር። በዛ የምትኖር አንዲት ሴትዮ የአካባቢውን ወንዶች ስታስደስት ኖረችና ሞተች። ከመሞቷ በፊት ዕድሜ ልኳን የለፋችበትን 5,000 ብር ለብቸኛ ልጇ ወረሰችው። ከሰልስቱ በኋላ ጎረምሳው ልጅ ከእናቱ የወረሰውን ገንዘብ ይዞ እዛው ሴተኛ አዳሪዎች ጋር መጨፈር ጀመረ። ይሄንን ያስተዋሉት የሰፈር ሽማግሌ ልጁን ጠርተው
አንተ ልጅ፣ ይሄ ገንዘብ በእምስ መጥቶ በእምስ እንዳይሄድ በአግባቡ ያዘው
ብለው መከሩት ይባላል። ምን እናርክ ተቸገርን አለ መንግስቱ ኃይለ ማርያም። ድህነት ወደ መነሻው እየጎተተን ተቸገርን። በዛ ላይ የጉልቤዎች እብሪት፣ ለሕዝብ ስቃይ ያላቸው ደንታቢስነት ይዘገንናል። ተስፋ ለማስቆረጥ አይደለም፣ ግን አሁን ባለው ሁኔታ ከመተጋገዝ ከመተዛዘን ሌላ ተስፋ የለንም። አንዱ ለሌላው ሕይወት ቅመም እንጂ ሕመም ለመጨመር ባይሞክር ትልቅ ነገር ነው። ግርማ ወልደ ጊዮርጊስ ፕሬዝዳንት ሆነው የተመረጡ ዕለት ብዙ ሰዎች ተገርመዋል። ከእስክንድር ነጋ ጋዜጦች አንዱ ዜናውን የዘገበችው ወያኔ አበደች በሚል ርዕስ እንደነበረ ትዝ ይለኛል። አንድ ሐሙስ የቀረው ሽማግሌ እንዴት ለዚህ ሚና ይታጫል በሚል እብሪት የተቹ አልጠፉም። ብዙዎቻችን ሽማግሌ ከወጣት ቀድሞ ይሞታል የሚል ጅልነት ሰለባ ነን። አፈሩን የስፖንጅ ፍራሽ ያድርግለትና አቶ አሰፋ ጫቦ ስለ ፕሬዝዳንት ግርማ ሹመት ሲተች
ወያኔ የአልጋ ቁራኛ ኦሮሞ በአሻንጉሊትነት አስቀምጦ
ብሎ ጻፈ። የታሪክ ምጸት ሆኖ አሰፋ የአልጋ ቁራኛ ብሎ ከፈረጃቸው ሽማግሌ ቀድሞ ሞተ። መቼም ቀልድን የሚያህል የዕድሜ ማራዘሚያ ክኒን የለም። መቶ አለቃ ግርምሽ ደግሞ በድካማቸው ላይ በመቀለድ ማንም አይደርስባቸውም። በአንድ ወቅት ፓርላማ ላይ ቆመው ንግግር ባለማድረጋቸው ይቅርታ ሲጠይቁ መቆም ያልቻልኩት በቴክኒክ ብልሽት ምክንያት ነው ብለው የፓርላማውን ተቀማጭ በሳቅ ፈጅተውታል። ሰውነታቸው የተሸከመው የሥጋ ጓዝ ከእርጅናቸው ጋር ተባብሮ የቀልድ ሰለባ አድርጓቸው ነበር። በተለይ ችግኝ ተከላ ዘመቻ ላይ ሲሳተፉ ሁለት ችግኝ ተክለው ስድስት ችግኝ ድጠው ይመለሳሉ የሚለው ተረብ ሳልፈልግ ያስቀኛል። ወዳጄ ዘላለም ኩራባቸው በግርምሽ ዙሪያ ለሚፈለፈሉ ቀልዶች ዋናው ምንጭ ነው። እሱ እንዳወጋኝ አንድ ጊዜ ፕሬዝዳንት ግርማ የቦብ ማርሊ ልደት ሲከበር የክብር እንግዳ ሆነው ተገኙ። የበዓሉ ማክበሪያ አዳራሽ በጋንጃ ታጥኖ ጠበቃቸው። ንግግር ለማድረግ ሲነሱ ጋንጃውን አላቸውን እንዳጦዘው አልተረዱም።
እኔ ፕሬዝዳንት መለስ ዜናዊ
ብለው ጀመሩ። ታዳሚው ሲያጉረመርም
ይቅርታ፣ እኔ ግርማ ብሩ።
ታዳሚው መሳቅ ጀመረ። በመጨረሻ ስማቸውን ከአዳራሹ መሃል ይፈልጉት ይመስል ዞር ዞር ብለው ሲያዩ ታዳሚው ሁላ የቀዳማዊ ኃይለ ሥላሴ ምስል የታተመበት ቲሸርት ለብሷል። ይህኔ
እኔ ግርማዊነቶ።
ብዙዎቻችን ፕሬዝዳንት ግርማን የምናውቃቸው በእርጅናቸው ዘመን ነው። በዚህ ምክንያት አስተያየታችን በጉብዝናቸው ዘመን የፈጸሙትን ሙያ ያገናዘበ አይደለም። ፕሮፌሰር ጌታቸው ኃይሌ በግለ ታሪካቸው እንደመሰከሩት ደርግ አቁሞት በነበረው የሕዝብ ሸንጎ ውስጥ ያለ ፍርሃት ሐቅ የሚናገሩት ሁለት ኢትዮጵያውያንን ያውቃሉ። አንዱ ሐዲስ ዓለማየሁ ሲሆን ሁለተኛው ግርማ ወልደ ጊዮርጊስ ናቸው። ግርምሽ ከዚያ ልበ ሙሉነትና ሐቀኝነት ተነስተው በመለስ ዜናዊ አገልግሎት ስር እንዴት ወደቁ የሚለውን ጥያቄ ታሪክ ይመልሰው። በመጨረሻም ዘላለማዊ የሰላም እረፍት። ያኔ ልጅ እያለሁ የፍልሰታ ጾምን እስከ 9 ሰዓት ጾም ነበር።
የጾም ዓላማ ወደ እግዚአብሔር ለመቅረብ፣ በረከት ለማግኘትና ኃጢአትን ለማስተስረይ እንደሆነ ይታወቃል። እኔ ግን የምጦመው በጾም ወቅት ቤት ውስጥ ምግብ ስለማይሰራ ነው። ጦሙ ሊገባ 2 ቀን ሲቀረው እናታችን ያንን ትልቁን ብረት ድስት ለ2 ወራት ስለማትፈልገው ለእትዬ ፋጤ ታከራያቸዋለች። እትዬ ፋጤ በመላው ዳሞት ብቸኛ የሙስሊም ምግብ ቤት ያላቸው ሴትዮ ነበሩ። በፍስክ ወቅት ትምህርት ቤት ከምንዘምራቸው መዝሙሮች ውስጥ
ሳይንስ ሳይንስ መድኃኒቴ አስታወሰኝ ጤንነቴ።
ምን ለማለት ተፈልጎ ነው ግን?
ፊቴን ታጥቤ ቁርሴን ስበላ ሳይንስ ትዝ አለኝ ከጤና ጋራ
የሚለው አይዘነጋኝም። በጾም ወቅት ግን መዝሙሩን ትንሽ አስተካክለን እንደሚከተለው እንዘምረዋለን።
ሳይንስ ሳይንስ መድኃኒቴ ፊቴን ታጥቤ ቁርሴን ባልበላም እናት አገሬ ሁኝልኝ ሰላም።
በጾም ወቅት አያሌ ምዕመናን ጊዜያቸውን በጸሎትና በስግደት ያሳልፉታል። እኔ ግን በጾም ወቅት ቀኑን የማሳልፈው ኃላፊ አግዳሚውን እያስቆምኩ ሰዓት በመጠየቅ ነው። 9 ሰዓት ካልሞላ እህል ወደ እኛ ቤት አይደርስም። ለምሳሌ ጋሽ በለው በቤታችን በር በኩል ሲያልፉ ጠብቄ፣
ጋሼ ስንት ሰዓት ነው?
ጋሽ በለው የእጅ ሰዓት ለማሰር ከታደሉት ጥቂት የማንኩሳ ነዋሪዎች አንዱ ነበሩ። ከሴኮ ሰዓታቸው የሚመነጨው ኩራታቸው ወሰን አልነበረውም። ሰዓትን የፈለሰፈው ሰውዬ እንኳ የእሳቸውን ያህል አይንጠባረርም። የእጅ ሰዓቱን የዳሞትን አውራጃ በመወከል በውሃ ዋና ውድድር አሸንፈው ከጃንሆይ የተሸለሙት ነው ይባላል። የዋና ችሎታቸውን ለማጋነን በየጠላ ቤቱ የሚወራው ብዙ ነው። አንዳንድ የጋሽ በለው ሲደብራቸው ጣና ላይ dive ገብተው ቀይ ባህር ላይ ብቅ ይሉና የባህር ኃይላችንን ሰራተኞች ጓዶች በርቱ ብለው ይመለሳሉ ይባላል። በነገራችን ላይ አሳ በለው በለው የተባለው ዘፈን ለእሳቸው የተዘፈነ መሆኑን ስንቶቻችን እናውቃለን? እና ሰዓት ስንጠይቃቸው በኩራት ፈገግ ብለው እስክስታ እንደሚመታ ሰው ግራ እጃቸውን ትንሽ እርግፍ እርግፍ አድርገው በክርናቸው ነፋሱን ጎስመው አይበሉባቸውን ወደፊታቸው ያመጡና ግንባራቸውን ቋጠር ፈታ ሲያደርጉ ቆይተው 7 ሰዓት ነው ይሉኛል። የምግብ ቤት ባለቤት የሆነ ሰውዬ በደንበኞቹ መሃል ሲዘዋወር አንድ ዝነኛ ጋዜጠኛ ይመለከታል። ወዲያው ባለቤትየው አስተናጋጅቱን ጠርቶ
እዛ ጥግ ላይ የተቀመጠው ጋዜጠኛ ይታይሻል? ሂጂና የሚፈልገውን እየጠየቅሽ ተንከባከቢው። ወጥ ካነሰው ጨምሪለት። እንዲያውም ለእኔ ራት ከተሰራው ዶሮ አንድ ቅልጥም ብትሰጪው ደስ ይለኛል። ሲያንሰው ነው። እንዴት ያለ የሰላ ጭንቅላት ያለው ሰው መሰለሽ! የሥራ ጫና የበዛበት ይመስላል። ደግሞ ትንሽ እንደደበረው ፊቱ ያስታውቃል። እስቲ በእኔ ሂሳብ አንድ ብርጭቆ ወይን ቅጅለት፣ ድብርቱን ያባረርለታል።
የደበረው ዛሬ ከስራው ስለተጫረ ነው
አለች አስተናጋጅቱ።
የምርሽን ነው?
አርሴማ ምስክሬ ናት።
የምግብ ቤቱ ባለቤት ድምፁን ከረር አድርጎ እንዲህ አለ።
እንደሱ አትይኝም ታዲያ? ይበለው። እንደ ስራውማ ቢሆን ከቢሮ ብቻ ሳይሆን ከሀገር መባረር ነበረበት። ይሄ ቀዳዳ የሽንት ቤት አገልግሎት አይሰጡም እያለ ስንት ምግብ ቤቶችን በመዘጋጃ ቤት እንዲታሸጉ አድርጓል መሰለሽ። ይሄ አሰልጥ። በያጠገቡ ቁሚና ብርጭቆና ማንኪያውን ወደ ቦርሳው እንዳይከት በዓይነ ቁራኛ ተከታተዩ። ሰውን በሰውነቱ መውደድ የሚባል ነገር በባህላችን ትርጉም አለው? ብዙ ጊዜ ለሰዎች ፍቅርና ርኅራሄ፣ ፍቅርና አክብሮት የምናሳየው ይጠቅሙናል ብለን ካሰብን ነው። ምንም አያመጡም ብለን የምናስባቸውን ሰዎች ማክበር ይቸግረናል። ምንም አይሰጡንም ብለን የምናስባቸውን ሰዎች መውደድ ያቅተናል።
እገሌ ሞታሉ የልቤ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ
ብላ ያለቀሰችው ሴትዮ እምባ ያፈሰሰችው ለአቶ ገሌ አይደለም፣ ከአቶ ገሌ ሞት ጋር አብሮ ለሚቀረው ጠጅና ጮማ ነው። እና አንዳንዴ በግል ጥቅም ስሌት ላይ ያልተመሰረተ የሰውም ሆነ የአገር ፍቅር ይኖር ይሆን እላለሁ። በባህላችን ሹመት አጥብቀን እንወዳለን። ከአቶ አዲስ አለማየሁ በቀር ስልጣን በሰፌድ ቀርቦለት ይለፈኝ ያለ ባለ ታሪክ አላቅም። ሹመት ባይደርሰን እንኳን ልጆቻችንን ተሾመ፣ ነጋሲ፣ ሞቱማ እያልን በመሰየም ጥማችንን እናስታግሳለን። በሹም ፊት ሞገስ ለማግኘት ዕድሜያችንን፣ ክብራችንን፣ አንዳንዴም ሕይወታችንን እንገብራለን። ለተሾመ ሰው ያለን አክብሮት ወደ አምልኮ የተጠጋ የሆነውን ያህል ለተሻረና ለተሸነፈ ሰው ርኅራኄ አናቅም። በታሪካችን አንድ ሹም ከስልጣን ከወረደ ሕይወቱን ያጣል። ሕይወቱን ባያጣ የሰውነት ክብሩን ያጣል። በምድር ላይ መኖሩን የሚያስጠላ ውርደት ይጠግባል። በሕይወት ተርፈው ስልጣንን የለቀቁ አንዳንድ ነገሥታት በከተማ ከመኖር በገዳም መንነው መኖር የሚመርጡት ለዚህ ይሆናል። ለምሳሌ እቴጌ ጣይቱ በስልጣን ላይ በነበሩ ጊዜ እቴጌ ጣይቱ፣ እቴጌ ብርሃን እየተባሉ ይሞገሱ ነበር። ከስልጣን ከተወገዱ በኋላ አድመኛው ጃንሜዳ ላይ ተሰብስቦ እንዳይሸጡ እንዳይለወጡ አድርጎ ዘለፋቸው። እናም እቴጌይቱ ሲያስከብራቸው የነበረው ወንበራቸው እንጂ ሰብዕናቸው አለመሆኑን ሲባንኑ
ከተቀመጥኩበት ከስፍራዬ ቢያጣኝ አንቱ ያለኝ ሁሉ አንቺ ሊለኝ ቃጣኝ
ብለው አንጎራጎሩ። ተስፋ እንቁረጥ። ሰውን በሰውነቱ ብቻ የሚገባውን ፍቅርና ክብር የሚሰጡ ሰዎች ቁጥራቸው ይነስ እንጂ በየዘመኑ በየቦታው መኖራቸው ያጽናናል። በድሮ ጊዜ ተድላ ጓሉ የተባለ ጌታ አሉላ ተሰማ የተባለውን የስልጣን ተፎካካሪውን ማርኮ ይዞ መንቆረር ገበያ ላይ 40 ገረፈው። ግርፊያውን ቆሞ እየተመለከተ ከሚዝናናው ገበያተኛ መሃል አንዲት ልበ ብሩህ ባላገር እንዲህ ብላ በግጥም ሐሳቧን ገለጸች።
ከጮማው አልበላሁ ከጠጁም አልጠጣሁ፣ አላውቀው አያውቀኝ አሉላ ተሰማ ቢቀጣ ጨነቀኝ።
ውለታ ሳይቆጥሩ ሳያውቁን ሳናውቃቸው የሚጨነቁልንን ያብዛልን። የሚያጀግነውን የሚያውቅ ሕዝብ የተባረከ ነው። በአገራችን የነገሥታት መታሰቢያ ሐውልት ማቆም፣ በጀግና ተዋጊዎች ስም ጎዳናዎችንና ትምህርት ቤቶችን መሰየም የተለመደ ነው። አገሩ በሙሉ በጦርና ጋሻ ምልክት የተሞላ ቢሆንም አሁንም በወታደሮች በጌቶችና በእመቤቶች ስም ሐውልት የማቆም ግፊቶች ቀጥለዋል። በፖለቲካው ግርግር መሃል ለሕዝብ መንፈሳዊና አእምሮአዊ እድገት መዋጮ ያደረጉ ሰዎች ተዘንግተዋል። ለምሳሌ ዛሬ ድረስ ለአዝማሪ ሐውልት ማቆም ተስኖናል። ግን አዝማሪዎች ባይኖሩ ጀግኖች አይኖሩም። ባልቻ ሳፎን የምናስታውሳቸው ወይዘሮ ጻድቄንና ሐሰን አማኑን የመሳሰሉ አዝማሪዎች ገድላቸውን እንዳንረሳቸው አድርገው ስለዘመሩልን አይደለምን? ከባልቻ ያልተናነሰ ጀብድ የፈጸሙ ጀግኖች የአዝማሪ ዓይንና ቀልብ ስላላረፈባቸው ተዘንግተው ቀርተዋል። ያጋነንሁ ከመሰላችሁ ይበልጥ ሞቅ ላድርገው።
አዝማሪ የሌለው ሕዝብ ትውስታ የለውም። ቀደምቶቻችን ቤተ እምነት እንጂ ቤተ ሙከራ ገንብተው አላወረሱንም። በዚህ ምክንያት አገሩ የሳይንስና ምርምር ምድረ በዳ ሆኖ ቆይቷል። በድሃ አቅማችን ወደ ጨረቃ መንኮራኩር መላክ ብናስብ ቅብጠት ይሆናል። ወደ ጨረቃ ዙሮ መሽናት ቂጥኝ ያስይዛል ብሎ የሚያምን ትውልድ እንዳይኖር ለማድረግ ራሱ ብዙ ይቀረናል። በዓለም አቀፍ ደረጃ ለሳይንስ መዋጮ ያደረጉ ሊቃውንታችን ብሔራዊ ጀግኖች አድርጎ ማስተዋወቅ አንዱ መፍትሄ ነው ብዬ አስባለሁ። የጋቢሳ እጀታ ጎዳና፣ የአክሊሉ ለማ መታሰቢያ አየር ማረፊያ፣ የተወልደ ገብረ እግዚአብሔር ፓርክ ማየት እመኛለሁ። የአገርን ዳር ድንበር ከጠላት የሚከላከልልንን ብቻ ሳይሆን ከጠንቀኛ ባክቴሪያና ቫይረስ የሚከላከለንን ማጀገን ይጠበቅብናል። ለዘር ማንዘር ብቻ መዋደቅ እርፍና በሆነበት አገር ሰው ሳይመርጡ ሰው የሚያገለግሉ ሰዎች የጀግና መታሰቢያ ያስፈልጋቸዋል። የጀግንነት ሁሉ አባት ፍቅር ነው ይል ነበር ይድነቃቸው ተሰማ። የመቄዶንያውን ቢንያምና አበበች ጎበናን የመሳሰሉትን በጎ አድራጊዎች ሳስብ ትዝ የሚለኝ ይህ አባባል ነው። ወዘተረፈ። በአገራችን ከጥንት እስከ ዛሬ የጀግንነት ትርጓሜ ከጦርነት አልወጣም። ምናልባት የጀግንነትን ትርጉም ስንቀይር ያለንበት ሁኔታ ይቀየር ይሆን? በ1571 ገደማ በልዑል ፋሲለደስና በቦረን ኦሮሞ የገዳ ሰራዊት መካከል ጎጃም ውስጥ ጦርነት ተደረገ። ቦረኖች አሸንፈው ልዑል ፋሲል በጦር ሜዳ ላይ ወደቀ። አሸናፊው የኦሮሞ አባዱላ ሱስንዮስ የተባለውን የልዑሉ ልጅ አገኘው። በጥንታዊት ኢትዮጵያ በጦር ሜዳ የተሸነፈን ምርኮኛ ትንሽ ትልቅ ሳይሉ መረሸን ብርቅ አልነበረም። አሸናፊው ቦረን ግን መግደል ሲችል ምርኮኛውን ወደ ቤት ወሰደው። አንድ በሉ ቤቱ ወስዶ አሳደገው። የሱስንዮስ ዜና መዋዕል እንዲህ ይላል። ወደደውም፣ እንደ ወለደው ልጁም አየው። እንደ ባሪያ እንደ ሕያው መሳሪያ ሳይሆን እንደ ልጅ መሆኑን ልብ እንበል። ከጥቂት ጊዜ በኋላ ተሸናፊዎች በርትተው ምርኮኛው ሱስንዮስን አስመለሱት። ሱስንዮስ ከምርኮ ሲመለስ ኮስምኖ ገርጥቶ እንደ ጄሚ ላኒስተር እጁን አጥቶ አልነበረም። አቶ አጽመ ጊዮርጊስ የተባሉ መዝጋቢ የጻፉትን ልጥቀስ። ማራኪው በመልካም ያኖረው ነበረ፣ ከመንጋው አይለየውም ነበረ። ቋንቋቸውንና ታላላቆችን ጀግኖች በክብር የሚዘፍንላቸውን ያውቅ ነበር። ልማዳቸው፣ ፍርዳቸው ገብቶት ነበር። 3 ዓመት ከመንፈቅ ወይስ 5 ዓመት ኖረ ይላሉ፣ አይታወቅም። ከምርኮ በተመለሰ ጊዜ 18 ዓመት ይሆነዋል። ብርቱ ፈረሰኛ ሆኖ ነበር። ጦርነትም ለምዶ ነበረ። አንበሳም ገድሎ ቁንጮም ነበረው። ሱስንዮስ ከአሳዳጊው ቤት የወጣው በዘመኑ ለኑሮም ሆነ ለስልጣን ትግል ብቁ የሚያደርጉትን ጸጋዎች ወይም qualities ይዞ ነበር። ከአማርኛ በተጨማሪ አፋን ኦሮሞ ቀስሟል። ብርቱ ፈረሰኛ ሆኗል። ብርቱ ፈረሰኛ፣ የጦር መላ አዋቂ እንዲሁም አንበሳ ገዳይ ሆኗል። ምርኮኛ ሆኖ ገብቶ የማራኪ ብቃት ይዞ ወጣ ማለት ነው። ከዚያ ወደረኞቹን አሸንፎ ዙፋን ላይ ተቀመጠ። እንኳን የወንዛችን ሰው ፈረንጅ ሳይቀር ሞጋሳ ይቀዳጅ ነበር። ጀርመኑ ክራፍ፣ ፈረንሳዊ ሚካኤል ዲያባዲ፣ ጥልያኑ አባ ታውሪን በሞጋሳ ኦሮሞ ከሆኑ ፈረንጆች መካከል ይጠቀሳሉ። የማህበረሰቡ አባል ሆነው በማህበረሰቡ በረከት ተከፋይ ሆኑ ማለት ነው። ሞጋሳ ባዕዱን ዘመድ የሚያደርግ ድንቅ ባህል ነው። ሌላው እንዲኖር መፍቀድ ነው። ሞጋሳ ይገባዋል ሙገሳ። ማሳሰቢያ፣ ይህችን ሐሳብ በጨዋ ደንብ መሞገት መንቆር ይቻላል። በተረፈ አፍላፊ keyboard ላፊ አንቀበልም። ከዕለታት አንድ ቀን የሸዋ ኃያላን ጭንቅ የማይችለውን ሁሌም take it easy የሚለውን ልጅ ኢያሱን በካልቾ ብለው ከስልጣን ካባረሩ በኋላ የምኒልክን ልጅ ዘውዲቱን ዙፋን ላይ ዱቅ አደረጓት።
ተፈሪ መኮንን የተባለውን ጎረምሳ መስፍን ደግሞ አልጋ ወራሽና እንደ ራሴ የሚል ማዕረግ ሸልመው ወረፋ እንዲጠብቅ አደረጉት። አይዞህ ቀስ ብለህ ትደርስበታለህ ብለው ትከሻውን መታ መታ አድርገው አረጋጉት። ተፈሪ ዘውዲቱ እስክትሞትለት ሊታገስ አልቻለም። ተቅበጠበጠ። በመንግስቱ ላይ አድራጊ ፈጣሪ ሆነ። ብዙ ሳይቆይ በንግስቲቱና በአልጋ ወራሹ መካከል የስልጣን ፉክክር ተጀመረ። መንግስት በዜድና በተፌ መሃል ተከፈለች። የኢትዮጵያ ሕዝብ እንደፈረደበት በሁለት ጉልቢዎች ብጥብጥ የሚመጣውን መዘዝ በስጋት እየጠበቀ ተቀመጠ። ዜድ እንደ እቴጌ ጣይቱ ብልጥ አልነበረችም። በእርግጥ የምኒልክ ዘመዶችና አርበኛዎች ከጎኗ ነበሩ። በዚያ ላይ የምኒልክ ቀጥተኛ ወራሽ ነኝ፣ ሰፊው ሕዝብም ከኔ ጋር ነው ብላ ተዘናግታለች። ተፌ በበኩሉ ቀጥተኛ ወራሽ አይደለም፣ ጉድለቱን ያውቀዋል። ስለዚህ እንቅልፉን ሰውቶ ጉልበት በመሰብሰብ ተጠመደ። ከአባቱ የወረሰውን ሀብት በመጠቀም የዘውዲቱን ወራሾች ማስኮብለል ጀመረ። የንግስቲቱን ብዙ አሽከሮች ሰላይ አድርጎ መለመላቸው። ወጣቶችን አብዛኛው ሰራዊት ከጎኑ ማሰለፍ ጀመረ። አልፎ አልፎ የዘውዲቱ አሽከሮች ተፈሪን ዋጋውን ለመስጠት መሞከራቸው አልቀረም። ተፌ ሙከራቸውን በተደጋጋሚ አከሸፈ። ብዙ ሳይቆይ ተፈሪ የበላይ ሆኖ ወጣ። የዘውዲቱን ቅንጥብጣቢ ስልጣኖች ሳይቀር ቀማት።
ስልጣን ወይም power በዙሪያው ያለውን ካልጠቀለለ በቀር አርፎ አይቀመጥም
ይላል የአልቦ መንግስቱ ሊቅ ሩዶልፍ ሮከር። የተፈሪ የፈረስ ስም ጠቅል መሆኑ አለ ምክንያት አይደለም። ቀስ በቀስ የዘውዲቱ ስልጣን የይስሙላ ሆነ። ደግሶ ከማብላትና ቤተክርስቲያን ከመሳም ውጪ የረባ ሞገስ ያለው ተግባር የምታከናውንበት አቅም አጣች። ምንም አይነት የመንግስት ስልጣን የሌለው ርዕሰ መንግስት ሆና ተቀመጠች። ይህንን የታዘበው የይድነቃቸው ተሰማ አባት አዝማሪ ተሰማ እሸቴ በልቡ እየሳቀ የሚከተለውን ነጠላ ዜማ ለቀቀ። አዳራሽ ቁጭ ብላ ስታበላ ጮማ ስታጠጣ ጠጅ ስዕል ትመስላለች የምኒልክ ልጅ። The moral of the story፣ ስል እንጂ ስዕል አትሁን። ከመድኃኒት ፍቱን ወሸባና ኮሶ፣ ከሰው መልካም ባልቻ ከፈረስም ነፍሶ። ከላይ የጠቀስኩት ለስመ ጥሩ አርበኛ ለደጃዝማች ባልቻ ከተዘመሩት ግጥሞች አንዱ ነው። አዝማሪው ባልቻን ሲያሞጋግስ እግረ መንገዱን ስለኖረበት ዘመን የሕክምና ታሪክ ነግሮናል። ስለ ኮሶ ምንነት ለማብራራት የሚጠበቅብኝ አይመስለኝም። ወሸባ የሚለውን ቃል ትርጉም ብዙ ዘመናዊ አንባቢ የሚያውቀው ስላልመሰለኝ ላስረዳ። ወሸባ ማለት በዛሬው አነጋገር steam bath ማለት ነው። ቀደምቶቻችን ቁርጥማትና መሰል ህመሞችን ለማስታገስ በተፈጥሮ በእሳተ ገሞራ የጋማ አለት ያፈላ ውሃ ይጠመቁ ነበር። አንድ ሰው በተፈጥሮ ፍልውሃ ከሰው ተለይቶ ሲጠመቅ ወሸባ ገባ ይባል ነበር። ዛሬ steam ገባሁ ከማለት ወሸባ ገባሁ ብንል ምን ይለናል? አያቶች ነፃ ወጡኝ የሚል ሕዝብ ቃል ሳይቸግረው ከባዕድ ቃል አይበደርም። የፈረስ ስም መሰየም ከወሎ ወይም የጁ የመነጨ ጌቶች ያስተዋውቁት ባህል ነው ይባላል። በአፋን ኦሮሞ አባ የሚለው ቃል ባዕለ ከሚለው የግዕዝና የአማርኛ ቃል ጋር እኩያ ነው። አባ ነፍሶ ማለት ነፍሶ የተባለው ፈረስ ባለቤት ማለት ነው። ዛሬ በንብረት ዘመን እገሌ የእንትን ሆቴል ባለቤት ነው ብለን እንደምናስተዋውቅ በዘመቻ ዘመን የትልልቅ ሰዎች መለዮ ፈረሳቸው ነበር። ለምሳሌ አባዲና የሚባል ትምህርት ቤት አዲስ አበባ ውስጥ የሚገኝ መሰለኝ። አባዲና የሸዋው ንጉሥ የሳህለ ሥላሴ የፈረስ ስም ነው። አባ ነጋ የራስ አሉላ አባ ነጋ የፈረስ ስም መሆኑን ብዙ ሰው ያውቃል። እኔ ከሁሉ የሚያዝናናኝ የኃይለ ማርያም ማሞ የፈረስ ስም ነው፣ አባ ጎፍንን። በአገራችን እልል ያሉ ተዋጊና ፈረሰኛ ሴቶች ቢኖሩም የፈረስ ስም የሚሰጣቸው አይመስልም። ለምሳሌ የወሎዎቹ ሀሊማ ወይም መነን ቀዳማዊት እና ወይዘሮ መስታወት ስመጥር ተዋጊ ቢሆኑም የፈረስ ስማቸው አልደረሰንም።
ምናልባት ለወንድ የሚያደላው ባህላችን ሴቶች ፈረስ እንዲቀልቡ እንጂ እንዲጋልቡ አልፈቀደላቸውም። በታሪካችን አባ ነፍሶ በሚለው የፈረስ ስም ለመጀመሪያ ጊዜ የታወቀው የዳግማዊ ቴዎድሮስ ሎሌ የነበረው በሰው አገር ደመከልብ ሆኖ የቀረው እንግሊዛዊው ፕላውዴን ነው። በጅሮንድ ባልቻ ይህንን ስም ወርሶ ገኖበታል። በአድዋ ጦርነት ወቅት ባልቻ የተሳተፈው በመድፍና በመትረየስ ተኳሽነት ነው። በውጊያው ላይ ሕይወቱን ከማጣት የተረፈው በተአምር ነው ማለት ይቻላል። አንድ የጥልያን ወታደር በባልቻ ግንባር ላይ አነጣጥሮ የተኮሰው ጥይት የጀግናውን ጆሮ ሎቲ ማሰሪያው ላይ በጥሶት አለፈ። ከጦርነቱ በኋላ ባልቻ በደረሰበት አደጋ ምክንያት አጥርቶ መስማት ሳይችል ቀረ። በጊዜው ጉትቻ ማንጠልጠል የገዳይ ወይም የዝሆን አዳኝ ምልክት ነበር። ለምሳሌ ዳግማዊ ምኒልክ ግራ ጆሮው ላይ የአልማዝ ሎቲ ያንጠለጥል እንደነበር ይነገራል። የዚያ ዘመን አዝማሪት በባልቻ ጆሮ ላይ የሚታየው የወርቅ ወይም የአልማዝ ሳይሆን የጥይት ወይም የእርሳስ ምልክት መሆኑን ስትነግረን፣
ማን እንዳንተ አድርጓል የእርሳሱን ጉትቻ፣ መድፍ አገላባጩ አባ ነፍሶ ባልቻ
ብላ ዘፍናለታለች። የዩኒቨርሲቲ ተማሪዎች ወገን ለይተው በተደባደቡ ቁጥር ምን አደባደባቸው ብሎ የሚጠይቅ የለም። ከዚያ ይልቅ መስደብ፣ መሸርደድ፣ ማዋረድና ሙድ መያዝ ለምደናል። በአገራችን ከቤተ መቅደስ እስከ ስቴዲየም ድረስ ጎሰኝነት ያልነካካው ተቋም እንደሌለ እናውቃለን። ተማሪዎች ከሌላው የከተማ ነዋሪ የከፋ ጎሰኝነት እንደተሸከሙ የምናረጋግጥበት ሚዛን የለም። ልዩነቱ የኑሮ ሁኔታ ይመስለኛል። የዩኒቨርሲቲ ተማሪ የኑሮ ሁኔታ ለግብ ግብ እንጂ ለግልግል የተመቸ አይደለም። እንዴት በለኝ። ከዩኒቨርሲቲ ውጪ ለመኖር የታደልህ ሰው ከሆንህ ዓለምህ ሰፊ ነው። ለውጥረትህ ብዙ ማስተንፈሻ አለህ። የጎረቤትህን አመል ካልቻልከው ሌላ ቤት ትከራያለህ። ሌላው ቢቀር በቤትህ ውስጥ ንጉሥ ነህ። ፒያሳ የምትጠጣበት ቤት ውስጥ የሚለክፉህ ዱርዬዎች ካሉ ትተህላቸው ረከቦት ጎዳና ትመጣለህ። መንግሥትህን መምረጥ ባትችል እንኳ የትና ከማን ጋር እንደምትውል ትመርጣለህ። በአንጻሩ ዩኒቨርሲቲ በፈቃደኝነት የሚታሰሩበት ማጎሪያ ቦታ ነው። አብሮህ የሚያድረውን ሰው እንኳ መምረጥ አትችልም። የሰደበህን ሰው ቦታ ቀይረህ በቀላሉ አትፋታውም። መመገቢያ አዳራሽ ስትገባ ለአንተ ያልደረሰህን ቅልጥም ሲከካ ታየዋለህ። ትንሽ ቆይቶ ላይበራሪ ውስጥ ፈልገህ ያጣኸውን መጽሐፍ በወፍራም ምራቅ እያጣቀሰ ሲገልጥ ታገኘዋለህ። ቴሌቪዥን ለማየት አዳራሽ ስትገባ ከፊትህ ተጎልቶ የየካን አቀበት በሚያክል ትከሻው ይጋርድሃል። አንተ ለራስህ የፈተና ውጥረት፣ የወሲብ ውጥረትና የገንዘብ እጥረት አፍኖሃል። ለጊዜው የምታገኘው ማስተንፈሻ ዱላ ነው። ለዱላው ደግሞ ሕጋዊ ሽፋን ትሰጠዋለህ።
በማንነቴ ምክንያት ሲሰድበኝ ራሴን ተከላከልኩ
ትላለህ። ሕገ መንግሥቱም እንደምንም ይደግፍሃል፣ ፓርቲውም ያቅፍሃል። ብዙ ተማሪ ዩኒቨርሲቲ ከመግባቱ በፊት ከተወለደበትና ከተማረበት ቀበሌ ባሻገር ያለውን ዓለም አያውቁም። መምህራኑም ማትሪክን እንዴት እንደሚያልፍ እንጂ ልዩ ልሳንና ባህል ካላቸው ሰዎች ጋር አብሮ የመኖር ፈተናን እንዴት እንደሚያልፍ አላስተማሩትም። ተው እባክህ፣ የተማሪን ጣጣ ከዕለታት አንድ ቀን ተማሪ የነበርን እናውቀዋለን። አብን ተዉትና ንገሩት ለወልድ፣ ተገርፏል፣ ተሰቅሏል፣ እሱ ያውቃል ፍርድ እንዲል ባለበገናው። ጉደኛ ስንኞች። እንዳለመታደል ሆኖ የጎጃሙ ጌታ የራስ አዳል ልጆች አሪፍ የአገር አስተዳዳሪ አልነበሩም። እንደ መታደል ሆኖ ደግሞ የተዋጣላቸው ባለቅኔዎች ነበሩ። ግጥሞቻቸው ከኑሯችን ጋር በጣም የተቆራኙ ናቸው። ለምሳሌ የግፍ ዘገባ በሰማን ቁጥር የምንቀባበለው የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል የሚለውን ገራሚ ግጥም የደረሰው የራስ አዳል የበኩር ልጅ በለው አዳል መሆኑን ብዙ ሰው አያውቅም። ነገሩ እንዲህ ነው። የሆነ ጊዜ ላይ ራስ አዳል ወይም ንጉሥ ተክለ ሃይማኖት ታመው ቢተኙ ልጃቸው መርዝ አድርጎባቸዋል ተብሎ ተጠርጥሮ ታሰረ። በዚያን ጊዜ የቫይረስና የባክቴሪያ ሚስጢር ገና ስላልተባነነበት አሜባ ያስተኛው ሁሉ ተመርዞ ነው ይባላል። እና እያበለው ወህኒ ቤት ውስጥ ፍዳውን ሲበላ የግጥም ቆሌ ከላይ የተጠቀሰውን ግጥም ገለጠችለት። ዛሬ ገጣሚውና ግጥሙን ያበቀለው ገጠመኝ ተረስቷል። ይሁን እንጂ የጠፈሩን ስርዓት ተደንቀሽ ሳትጨርሺ በምድር ላይ የሚሰራው ግፍ ሕዋስሽን ሲያደነዝዘው ይህ ግጥም ወደ አእምሮሽ መምጣቱ አይቀርም እና እንዲህ ትያለሽ። ኃይለኞች ደካሞችን በሐሰት ወንጅለው የግፍ አይነት ሲያዘንቡባቸው፣ ብልታቸውን ሲያኮላሹባቸው፣ ጥፍራቸውን ሲነቅሉባቸው
ለምን አንድዬ ጣልቃ ገብቶ አያስጥላቸውም? ለምን በጎ ሰዎችን አብዝቶ አይሰራም? ለምን የክፉ ሰዎችን ልብ አያራራም?
ወይም
ለምን ለደካሞች ራሳቸውን የሚከላከሉበት አቅም አይሰጣቸውም? ለምን የማዕከላዊን ገራፊ እጅ አይጎምደውም? ለምን ማዕከላዊን በመብረቅ አያነደውም? ምናልባት ከመንበሩ ላይ ባይኖር ይሆን
እያልሽ ትመራመሪያለሽ። ተመራምረሽ ምድራዊ መፍትሔ ትቀይሻለሽ። ወይም ምርመራው የማያዋጣ ከመሰለሽ እንደ ዘሪቱ ከበደ
ኦ ምን አለፋኝ መልሱ ከጠፋኝ
ትይና ወደ እምነትሽ ታፈገፍጊያለሽ። የራስ አዳል ሁለተኛ ልጅ ራስ ኃይሉ ይባላል። ራስ ኃይሉ በጊዜው በብዝበዛ ባካበተው ንብረት የዘመኑ ሜቴክ ሆኖ ነበር። በንግሥት ዘውዲቱ ዘመን አድራጊ ፈጣሪ የነበረው ተፈሪ መኮንን ራስ ኃይሉን ጋማ ብሎ ወደ ወህኒ ወረወረው። ጎጃምን ወደ ጠቅላይ ግዛቱ፣ የጎጃምን ጠገራ ብር ደግሞ ወደ ኪሱ ጨመረው። ራስ ኃይሉ በሰንሰለት ታስሮ ብዙ ስቃይ ደረሰበት። ይሁን እንጂ እግሩ እንጂ ምላሱና ምናቡ አልታሰረም ነበርና ይችን ግጥም ገጠመ። ሰው በድዬ ነበር እኔም እንደዋዛ፣ ቁናው ቁናዬ ነው ትንሽ ዙሩ በዛ። በስንኙ ላይ የምናገኘው የመጀመሪያው መስመር የበደል ኑዛዜ ሲሆን ሁለተኛው መስመር ይግባኝ ጥየቃ ነው። ራስ ኃይሉ ሕዝቤን በድያለሁ፣ ግን የተሰጠኝ ፍርድ ከመጠን በላይ ነው እያለ ነው። በታሪካችን ከባለስልጣን ሰፈር እንዲህ አይነት የሞራል ልዕልና ማግኘት ብርቅ ነው። ከዚያ በኋላ የመጡ ጌቶች ሕዝብን እንደዋዛ ይበድላሉ፣ እንደዋዛ በደላቸውን ይክዳሉ። ሲፈልጉ ዝንብ እንኳ አልገደልኩም ብለው ይሸመጥጣሉ። ሲሻቸው በሌላው ላይ ይደፈድፋሉ። ከተጠየቅንም መጠየቅ ያለብን በጋራ ነው ብለው ሊያመጣጥኑ ይሞክራሉ። በድያለሁ ተመጣጣኝ ቅጣት ይሰጠኝ የሚል ባለስልጣን የለም። በአጠቃላይ የበደል ታሪክ ቀጥሏል። የጸጸትና ኃላፊነትን የመውሰድ ታሪክ ከስሟል።
እዚያ ማዶ ሆ ጭስ ይጨሳል ሆ እዚህ ማዶ ሆ ጭስ ይጨሳል።
ይቅርታ ሽሻ ቤት ውስጥ ሆኜ ነው። በነገራችን ላይ ከዓመት በዓሎች ሁሉ የረባ ዳቦ እንጂ የረባ ዘፈን የሌለው ቡሄ ይመስለኛል። አሁን ቡሄ መጣ ያመላጣ የሚለው ጭፈራ harassment መሆኑ ተባኖበት የሆነ ትውልድ ላይ ማቆም አልነበረበትም። ቡሄን ሳስብ ወደ አእምሮ የሚመጣልኝ ምስል ሰይፉ ፋንታሁን የአቶ ውብሸትን ወርቃማውን ካባ ለብሶ ነው። ወደ ቁም ነገሩ ስንመለስ አጤ ምኒልክና እቴጌ ጣይቱ የተወለዱት በአንድ ቀን ነው የሚለውን ቀደዳ ፈቶ የለቀቀብን ማን ይሆን? ለጠቅላላ እውቀት ጣይቱ ብጡል የተወለዱት August 17 1840 ሲሆን ዳግማዊ ምኒልክ ደግሞ August 19 1844 እንደተወለዱ ነው የተነገረን። ምንጭ ኢንሳይክሎፒዲያ ኢትዮፒካ። የጠዋት እንቅልፍን ከነፍሴ በላይ ወዳለሁ፣ ጫጫታ እጠየፋለሁ።
አንዳንድ የመላ ከተማውን silent mode ላይ ማድረግ ቢቻል እንዴት አሪፍ ነበር ብዬ እመኛለሁ። የጥንት የጎጃም ደብተራዎች የነጋሪት ድምፅ የሚዘጋ ድግምት ነበራቸው ይባላል። በሚቀጥለው አገር ቤት ስሄድ የዚህን ምስጢር ማጣራት አለብኝ። ዛሬ ጠዋት ከበድ ያለ የትርምስና የጫጫታ ድምፅ ቀሰቀሰኝ። ካልጋዬ ላይ እየተቅመደመድኩ ተነስቼ እየተራገምኩ በሩን ከፈትኩት። አምስት ጩጬዎች ናቸው። ከቁመታቸው የሚበላልጥ ዱላ ይዘዋል። እያንዳንዱ ዱላ ጫፉ ሁለት ሶስት ቆርቂ ስለተንጠለጠለበት በረንዳዬን በወቀረው ቁጥር በአንዴ የከበሮና የጽናጽል ድምፅ ያወጣል። ዋናው አስጨፋሪ ልጅ ከሌሎች ልጆች በውፍረትም በቁመትም የሚበልጥ መዛጊያ የሚያክል ዱላ ይዟል። የዱላ አያያዛቸው ከጭፈራው ጎን ለጎን ህብረተሰቡን የማስቦካት ዓላማ እንዳላቸው ያሳብቃል።
መጠናል ባመቱ ወረ እንደምን ሰነበቱ፣ መጠናል ባመቱ ወረ እንደምን ሰነበቱ
ሲል ጀመረ ባለመዛጊያው። አቡሽ፣ የዛሬ ዓመት እዚህ ሀገር አልነበርኩም። ጭፈራውን ለምን በቀደዳ ትጀምረዋለህ? ነውር አይደለም እንዴ አልኩት። ጩጬዎች ግሳጼን ከመጤፍ ሳይቆጥሩ ሆታውን ተያያዙት። አንደኛው ልጅ አይናፋር ብጤ ነው። ሆታውን አይቀበልም። ዝምታውን ለማካካስ በረንዳዬን በዱላው በኃይል ይወቅጠዋል።
እዚያ ማዶ ሆ አንድ አበባ ሆ፣ እዚህ ማዶ ሆ አንድ አበባ ሆ፣ የዚህ ቤት ጌታ ሆ ጥሩነሽ ዲባባ
አለ አስጨፋሪው። እኔ ቤቱ ተከራይ ነኝ፣ ቢሆንም ሙገሳውን ለባለቤቱ አስተላልፋለሁ አልኩ። አስጨፋሪው በቃሉ የያዘው ጭፈራ ሲያልቅበት ከኪሱ ቢልቦርድ የሚያክል ወረቀት አወጣ። በቃ በቃ፣ እንኳን አደረሳችሁ። ዛሬ ኪሴ ውስጥ ገንዘብ ስለሌለ በሚቀጥለው ዓመት ተመለሱ ብዬ ልገባ ስለ አስጨፋሪው
በ mobile bank transfer ልታደርግልን ትችላለህ
አለኝ። ትውልዱን እየተራገምኩ ወደ ቤት የገባሁና ተመልሼ ወጣሁ። አስጨፋሪው የሰጠሁትን 10 ብር አገላብጦ በቅሬታ አይቶ ወደ ኪሱ ከጨመረ በኋላ ተከታዮቹን እየነዳ መውረድ ሲጀምር እግረ መንገዳችሁን ይችን ይዛችሁ ሊውረዱ አልሁና በረንዳዬ ጥግ ላይ በግብዳ ቢጫ ፌስታል ቋጥሬ ያስቀመጥኩትን ቆሻሻ ብድግ አድርጌ ያቀበልኳቸው። ሁለተኛውን ደረጃ ከወረዱ በኋላ አስጨፋሪው ቀና ብሎ እያየኝ እንዲህ ሲል ሰማሁት።
የወፋፋ የወፋፋ አንተ ሰውዬ ተነፋ።
ወደ ምኝታ ቤት ተመልሼ አልጋዬ ላይ ስወጣ ሁለተኛው ዙር የጩጬ ባንድ በረንዳዬን መውቀጥ ጀምሯል። ወንጌል ያነበባችሁ ሰዎች እንደምታስታውሱት ኢየሱስ በተሰቀለበት ወቅት በግራና በቀኙ ሁለት ሌቦች አብረው ተሰቅለው ነበር። አንደኛው እንዲያውም አርፎ መሞቱን ትቶ እስቲ የእግዚአብሔር ልጅ ከሆንክ ራስህን አድን ምናምን እያለ ሲሳፈጥ የነበረ ነው። እና ኢየሱስ በዓለም ላይ ብዙ ደቀ መዛሙርትን ያፈራውን ያክል እኒህ ሁለት ሌቦች የአቅማቸውን ያክል ተከታይ አፍርተዋል። ይህንን የሚጠራጠር በዓመት በዓል ዋዜማ ወደ መርካቶ ብቅ ይበል። ሰሜ ከተሜው ይባላል። ለዚህ ጽሑፍ ሲባል ስሙ የተለወጠ ነው። በዓመት በዓል ዋዜማ ሙክት በግ ሸጦ ያገኘውን 3000 ብር እንደ ቡዳ መድኃኒት በሚያንጠለጥለው የቆዳ ቦርሳ ውስጥ ከተተው። በላዩ ላይ ወፍራም ሹራብ ደረበበት። በሹራቡ ላይ መለስተኛ ድንኳን የሚያክል ካፖርት ገደገደበት። በካፖርቱ ላይ ከጥጥ የተሰራ ግድግዳ የመሰለ ጋቢ ጣል አደረገበት። ግን የሁሉ የጨርቅ አጥር ከመርካቶ ኪስ አውላቂ ፊት ምን ዋጋ አለው? ጋሽ ሰሜ ቤቱ ገብቶ እጁን ወደ ቦርሳው ቢሰድ ብሩ በቦታው የለም። ሰሜ በድንጋጤ ሲነስረው ያፈሰሰውን ደም ለቀይ መስቀል ቢለግሰው ብሔራዊ ጀግና ይሆን ነበር። ብቻ ከሁለት ቀን ኮማ ነቅቶ ከምታስታምመው ሚስቱ እጅ ላይ ወገቡ ድረስ የተላጠ ሙዝ እየተቀበለ
እኔ የምልሽ ማሬ፣ ያንን ሁሉ ልብስ ደርቤበት በምን ዘልቆ መነተፈኝ?
አላት።
አይ አንተ
አለች ሚስቲቱ።
በግላቷ ቢወፍር መች ከስሬ ያስጥላታል።
አንድ አዛውንት ከወንቃ ጊዮርጊስ ተነስተው መርካቶ ገብተው ማራቸውን ሸጡ እና ፍራንካውን ማሩን ባገቡበት ከረጢት ውስጥ ይከቱና ፊታቸውን ወደ ጎጃም በረንዳ ይመልሳሉ። ይህንን የሾፈ እርጉም የላዳ ሹፌር አባት ልሸኞት አላቸው። ተባረክ፣ ዘር ይውጣልህ። ምርቃቱን እያዘነቡት ገቡ። ሾፌር ጥቂት ነዳና father መኪናው ተበላሸ፣ ከኋላ ይግፉልኝ እስቲ። ሰውየው ከረጢታቸውን ትተው ወርደው ከኋላ ሲገፉ ሾፌሩ መኪናውን ቆስቁሶ ተፈተለከ። ያልታደሉት ሽማግሌ አንዱ ማዕዘን ላይ ቆመው በወባና በእስክስታ መሃል የሚመደብ እንቅጥቅጥ ሲንቀጠቀጡ አንድ የሚያውቃቸው አልፎ ያያቸዋል። አባት ምን ሆነው ነው?
ብሬን ገፍቼ ሰድጀው